ሀሳብ እየሰጡ ነው ኦርቶዶክሳውያኑ ወንጌላውያኑም ማለት ነው። እንደ ትዜ የተናገረው አጠቃላይ የወንጌላውያን አማኞች ንግግር ነው ብላችሁ ጽንፍ የያዛችሁ ሰዎች እንደዛ አትረዱ። እንደዛ ያለ የለም፣ ማንም ያለ የለም። ትዜ ሀሳቡን አቀረበ። ሀሳቡን ያቀረበበትን ተናግሯል። እኛም ሀሳብ ሰጥተነዋል። በግልም እኔ ትናንትናም ደውዬለት ብዙም ባናወራም ግን ይህንን ጉዳይ ላይ ወገኖች እየሰጡት ያለ አለ የወንጌላውያን አማኞችም ኦርቶዶክሳውያንም ብሎ የሚል ማለት ነው። እና ያው ስለ መምጣቱ ነው ያወራነው። ይህንን ግን ምክንያት አድርገው ደግሞ ለመምታት የሚፈልጉ ኦርቶዶክሳውያን ካላችሁ እሱ ላይ አሁንም እደግመዋለሁ፣ እድል አንሰጣችሁ። ትዝታውን በዚህ ጉዳይ ለመምታት የምትፈልጉ ሰዎች ካላችሁ ይህንን አመካኝታችሁ ልትጨፈጭፉ በምላስ ልትደበድቡ የምትፈልጉ ሰዎች እኔም ሆንኩ እዚህ ያለን ሰዎች አንፈቅድላችሁም። ግን ሀሳቡ ላይ ግን እንደ አንድ ኢትዮጵያዊ ሀሳብ አቀረበ። ሀሳቡ ትክክል ነው፣ ትክክል አይደለም፣ እንዴት ይታያል? ከሀገራዊ አይነት አኳያ፣ ከመንፈሳዊ አይነት አኳያ፣ እሱ ከመንፈሳዊ አይነት አኳያ ነው የተናገረው። ከሀገራዊ አኳያ እንዴት ይታያል ብሎ የሚለውን ምንም እንኳን እኔ በሀሳቡ ባልስማማበትም ካላንደር ከመቀየር ይልቅ፣ ቀናትን ከመቀየር ይልቅ ትውልድን ለመቀየር እንስራ ብያለሁኝ። እኔ ቅድም ትውልድ መቀየሩ ነው የሚሻለው ቀን ከመቀየር ይልቅ። በ Gregorian calendar ቢሆን፣ በሮማውያን calendar ቢሆን፣ በእኛ በ calendar ቢሆን ሰይጣን እንደሆን በየትኛውም calendar፣ በየትኛውም ዘመን፣ በየትኛውም ቀን ላይ ከመስራት አይቆጠብም። የአመፅ ሚስጥር አሁን ይሰራል ብለዋል። ስለዚህ ጳጉሜን ጠብቆ ወሰራ ዶሮ እና ዳለቻ በግም ይሁን ቦቅማ ዶሮ የሚጠመዝዘውን ትውልድ ለክርስቶስ ለማቅረብ ብንጋደል ይሻላል። ያ ደግሞ በወንጌል ስብከት በኢየሱስ ክርስቶስ መዳንን አግኝቶ ንስሐና የኃጢአት ይቅርታውን አግኝቶ እንዲድኑ ወንጌል እንስበክ። እሱ ነው የሚሻለው። ቀንና ካላንደርን ከመቀየር ይልቅ ትውልድ መቀየር ላይ እሱ ላይ ብንሰራ ነው እኔ የምስማማው። ግን ላይ አልስማማም። ለምን ቀን መቀየር ምንም የሚያመጣው የሚፈይደው ነገር እንደሌለ ስለምናውቅ ማለት ነው። አዎ በጣም መተት፣ አስማት፣ አጋንንታዊ ቃል ኪዳን covenant የሚደረግበት ቀንና ወራት እንደሆነ በደንብ እናውቃለን። በደንብ ይታወቃል። በተለያዩ ጊዜ ላይ ማለት ነው። ግን ጳጉሜን ብቻ ሳይሆን በግንቦት ወርም የሚያድሱ አሉ በኢትዮጵያ ውስጥ ማለት ነው። መስከረም ወር ላይ የሚያድሱ አሉ። የተለያየ ቦታ ላይ ብቻ ከአጋንንቱ ጋር የገቡበትን ወራት ኪዳናቸውን የሚያድሱ አሉ። በስርዓት ህይወታቸውን ለአጋንንት ሰጥተው የሚሰሩ ማለት ነው። በድብትርናው ዓለም ላይ በቤተ ክህነት ውስጥ ያሉ ሰዎች ሁሉ ጭምር ሳይቀር ይህንኑ ስራ የሚሰሩ በቤተክርስቲያን ውስጥ ይታወቃል። እና ያን ነው ብዬ የምላችሁ። እሱ ላይ ትውልድ መቀየሩ ላይ ብንሰራ መልካም ነው ብዬ እላለሁ። ጸጋና ሰላም ይብዛላችሁ። መቀጠል ትችላላችሁ። ሜል አመጣህ፣ መቀጠል ትችላለህ። ወንድምነት።
ተባረክ ኤርሚ። ሜላ አለ? ሜላ እኮ ተመለሰ እንዴ? ሜሎስ
ወይ እንዴት ናችሁ? ሰላም ናችሁ? ሰላም።
ተኝተሃል መሰለኝ። ግማሽ አይንህን ከፍተህ ነው። ሀሳብ መስጠት ከፈለግ ቀጥል ሜላ።
እሺ፣ የተወሰነ ሀሳብ ለማስቀመጥ ያክል አሁን መጨረሻ ላይ ኤርሚ ያለውን ሀሳብ ላይ አጽንኦት ለመስጠት ያክል ነው። ያው ዋናው ነገር ምንድን ነው? ቁጥሮቹ ሳይሆኑ ዋናው ነገር በቁጥሮቹ ውስጥ የሚደረጉት ነገሮች ምንድን ናቸው ነው። እለቶቹ ሳይሆኑ እለቱ ላይ ሰዎች ምን ያደርጉበታል የሚለው ላይ ነው በጣም focus ማድረግ አለብን ብዬ የማስበው። የትኛውንም አይነት calendar ብንጠቀም የዚህ ዓለም ገዢ የሆነው ክፉ የሚሰራውን ስራ እናውቃለን እና ከ calendar ጋራ ከወራት ጋራ የሚገናኙ ሀሳቦች ናቸው ብዬ አላስብም። ያው ቀኖቹ ክፉዎች ናቸው እና ዘመኑን ዋጁ ነው የተባልነው። ስለዚህ እንደ ክርስቲያን በየዕለቱ በየቀኑ የሚደረጉትን ነገር እንደ እግዚአብሔር ሰው እየመረመር እንደ ጥበበኛ ሰው ሰዎችን ወደ ትክክለኛው ነገር የሚመጡበትን የወንጌልን የምስራቹን ቃል መናገር ነው እንጂ የ Calendar ኦች ያን ያህል ተጽዕኖ አላቸው ብዬ አላስብም። ስለዚህ እኛ ሀገር የምንጠቀመው calendar በራሱ የሚያመጣው ምንም አይነት መጥፎ ነገር የለም። ምንም አይነት መጥፎ ነገር የለም። ሰዎች ያው ቅድም እንደተባለው የግል ሀሳባቸውን መስጠት ይችላሉ። ያው እኛ ሀገር ያለው ትልቁ ችግር ምንድነው? አንድ ሰው ሲናገር የሁሉም ሀሳብ ተደርጎ ይወሰዳል። እሱ ነገር በጣም አደገኛ ነው። Opinion ኦች እንደ opinion መያዝ አለባቸው ብዬ አስባለሁ። እንደ ቤተክርስቲያን ግን ከተወራ okay የቤተክርስቲያን አቋም ነው ሊባል ይችላል። ግን በግለሰብ ደረጃ ሰዎች የሚያወሩትን ነገር እንደ ግለሰብ treat ማድረግ ነው። ሀሳብን ደግሞ መፍራት አያስፈልግም። ሀሳብን ደግሞ በሀሳብ መሞገት ነው። ከዛ ውጪ ሌላ አንድምታ መስጠቱ ጥሩ ነው ብዬ አላስብም። ከዛ ባለፈ እንግዲህ የኢትዮጵያ calendar ከምኮራበት ነገር አንዱ የኢትዮጵያ calendar ነው። እንደ ክርስቲያንም እንደ ኢትዮጵያዊም የኢትዮጵያ calendar በጣም የተለየ calendar ነው ብዬ አምናለሁ። ጥንታዊያን ኢትዮጵያውያን ሊቃውንቶች ከሰሩልን ጥሩ ነገር አንዱ የኢትዮጵያ calendar ነው ብዬ አምናለሁ። በብዙ ነገር ይለያል የኢትዮጵያ calendar። ቅድም የተነሱ ሀሳቦችን ስሰማ ነበር፣ ከኮፕቲክ ጋር የተገናኘ ነው ምናምን የሚል ነገር። እንደዛ አይደለም። ከኮፕቲክ በጣም ነው የሚለየው የኛ calendar። ከኮፕቲክ ጋር የሚያመሳስለን ነገር of course አለ። 13 ወር መሆኑ ያመሳስለናል። እነሱም ጳጉሜ ያላቸው እኛም ጳጉሜ ያለን። ምናልባት ጳጉሜ የኛ ብቻ የሚመስላቸው ሰዎች ካሉ ተሳስተዋል። ጳጉሜ ኮፕቲኮችም አላቸው። በዚህ ነገር ያመሳስለናል። ግን ከእነሱ በጣም የሚለየን ነገር ደግሞ አለ። ኮፕቲኮች በኋላ ላይ ነው ጳጉሜ ራሱ 6 የተቀበሉት። ከኮፕቲኮች Coptic calendar ከመጀመሩ በፊት የ Egyptian calendar የሚባል ነበር። በኋላ ላይ ነው፣ አሁን የንጉሱን ስም አላስታውስም፣ ንጉሱ ትእዛዝ ካወጣ በኋላ ነው ኮፕቲኮች እንግዲህ ጳጉሜ 6 የሚለውን ነገር ያመጡት። ወደ ኢትዮጵያ ግን ስንመጣ በኢትዮጵያ calendar ላይ ጳጉሜ 7 አለ። ጳጉሜ 7 አለ። ይሄ ጳጉሜ 7 ሌላ ዓለም ላይ የለም። ኮፕቲክም አያውቁትም። ጳጉሜ 7 ያለው ብቸኛ ሀገር ኢትዮጵያ ነው። እሱ እንዴት ነው የሆነው ደግሞ ከተባለ እያንዳንዱ የኢትዮጵያ ሊቃውንቶች በስሌት በቀመር ያስቀመጡት ነገር አለ። ካሊት፣ ሳልሲት፣ ኬክሮን የሚባሉ እያንዳንዱ ሰከንዶች micro ሰከንዶች ተደምሮ ወደ 0.4 ሰከንድ በየጊዜው የሚመጣው 0.4 ሰከንድ ተደምሮ እሱ ጳጉሜ 7ን ያመጣል። ይሄ እንዴት ነው ከተባለ ራሱን የቻለ ጥናት አለው ማለት ነው። ራሱን የቻለ በጣም ሰፊ የሆነ ጥልቅ የሆነ ጥናት አለ። ስለዚህ ይሄኛው ያለው የት ነው ከተባለ በዓለም ላይ ብቸኛው ሀገር ኢትዮጵያ ነች። በዛ ደግሞ በኢትዮጵያውያን ሊቃውንቶች በጣም ልንኮራ ያስፈልጋል ብዬ አስባለሁ። አሁን እንዳለው እንደ ዘመኑ ቴክኖሎጂ ሳይኖር ከብዙ ዘመን በፊት ሊቃውንቶች በራሳቸው እንግዲህ በተገለጠላቸው ነገር እንደዚህ መደመር መቻላቸውን even እያንዳንዱን ሰከንድ ሽርፍራፊ መደመር መቻል ምናልባት ከግብጽ ጋር የተገናኘው ነገር ምንድነው? ባህረ ሐሳብ የሚባል ነገር ይነሳል። ባህረ ሐሳብ ምንድነው ስንል ዲሜጥሮስ አጽዋማትና በዓላትን እንዲሰላ ያዘጋጀው መጽሐፍ ነው። አጽዋማትና በዓላት እንጂ የዘመን አቆጣጠር ጋር የሚያገናኘው ነገር የለም። አሁን ብዙ ጊዜ ሰው እንደዛ ስለሚመስለው ነው። ስለዚህ የዘመን አቆጣጠር ስንመጣ የኢትዮጵያ ነው። የኢትዮጵያ የራሱን የቻለ የኢትዮጵያ ሊቃውንቶች ያደራጁት የዘመን አቆጣጠር ነው። Even ከኮፕቲክ ጋር ሌላ የሚያለያየን ነገር ልንገራችሁ። በኮፕቲክ ጋር ስንመጣ 3 የወቅቶች ናቸው ያሉት። እኛ ሀገር ደግሞ ስንመጣ 4 ወቅቶች ናቸው ያሉት። እነዚህ በጋ፣ ክረምት የምንላቸው ማለት ነው። ስለዚህ የራሱ ያለያየናል። Even ስያሜው ጋር ራሱ ብንሄድ እያንዳንዱ ስያሜ ስናይ መስከረም፣ ጥቅምት የሚለው ነገር ራሱ ብንሄድ እሱ ራሱ ከግብፃውያን ጋር በጣም ያለያየናል። የኛ more እያንዳንዱ ከወራቶች ራሳቸውን የያዘ ወይም ደግሞ ትርጓሜያቸው ከባዕድ አምልኮ ጋር የተገናኘ አይደለም። ከመስከረም እስከ ጳጉሜ ድረስ ስናይ ማለት ነው። ለምሳሌ መስከረምን ስናይ ክረምቱ የማለፉን የሚያሳይ ቃል ነው። ጥቅምትን ደግሞ ብናይ ጠቃሚ ጊዜ እንደማለት ነው። እያንዳንዱን ስናይ ከ season ኡ ጋራ የሚገናኝ ከሚደረገው maybe ሰርግ ከሆነ ከዛ ጋር የሚገናኝ ሀሳቦችን ይዟል ማለት ነው። Even አሁን እዚህ ጋር screen ኑ ላይ እንደምታዩት ነሐሴ የሚል ተቀምጧል አይደል? የኤርሚ profile ላይ ነሐሴ ራሱ ምንድነው ሲባል ክረምቱን እንዳለፈ የሚያሳይ ቃል ነው። ተወ፣ አቀለለ የሚል ትርጓሜን ይዟል። እያንዳንዱ ነገር ብናየው እያንዳንዱ ወር ራሱን የቻለ ከ season ኑ ጋራ ተገናኝቶ የተሰጠ ትርጓሜ። ሌላው ዓለም ላይ ስንሄድ የወራቸው ስያሜ ስናየው ከጣዖት አምልኮ ጋር እንደውም የተገናኘ ነው፣ የግሪጎሪያውያኖቹ ብናይ ማለት ነው። እና እቺ የጳጉሜ ወር፣ ጳጉሜ የሚለው ቃል ያው ተጨማሪ ማለት ነው። ኤፓጉሚኖስ የሚለው የግሪክ ቃል ጋር ተዛማጅ ያለው ነው እና ተጨማሪ እንደማለት ነው። እሱንም ኮፕቲኮች ይጠቀማሉ። ግን ኮፕቲክ በአዋጅ ነው የቀየረችው ማለት ነው። በንጉስ አዋጅ ቀየረችው። ጳጉሜ 6ን ወደ Coptic calendar ቀየረችው። ከ Egyptian calendar ወደ Coptic calendar ነው የቀየረችው። እንደዛ ስታደርግ ግብፅ፣ የኢትዮጵያ ሊቃውንቶች ግን already ያውቁት ነበር ይህን ነገር ማለት ነው። Already ያውቁት ነበር እና አንዳንድ ነገሮች ላይ በጣም ጥልቅ የሆነ ጥናት ብናደርግ ጥሩ ነው ብዬ አስባለሁ። ያው እኛ ሰው ነን፣ limitation አለን። እያንዳንዱ ነገር እውቀት ላይኖረን ይችላል። በእያንዳንዱ ነገር ደግሞ አናውቅም፣ ልናውቅም ደግሞ አይጠበቅብንም፣ እና በዚህ ጉዳይ ላይ በደንብ ጥናት ቢደረግበትና ከዛ በኋላ ሀሳብ ብንሰጥበት ጥሩ ነው ብዬ አስባለሁ። እኔ በጣም proud ነኝ በዚህ ጉዳይ ላይ። ከኢትዮጵያ ከምኮራበት ነገር አንዱ ይሄ calendar ነው። Even አንድ መጨረሻ ነገር ላንሳላችሁ፣ አሁን ትዝ ያለኝ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ የምትል ቤተክርስቲያን ነች የኢትዮጵያ ቤተክርስቲያን ማለት ነው። እያንዳንዱን ዘመን ሲመጣ በወንጌላውያኑ አድርጋ የዘመነ ማቴዎስ ነው፣ የዘመነ ማርቆስ ነው ብላ ሰይማለች ማለት ነው። ይሄ ደግሞ ሊያኮራ የሚችል ነገር ነው ብዬ አስባለሁ። እነዚያን ነገሮችን ዘመነ ማቴዎስ ከሆነ ማቴዎስ ምን ተናገረ ታዲያ ብለን ለወንጌሉ እንደውም ይመቸናል ብዬ ነው የማስበው። ዘመነ ማቴዎስ ካላችሁ ማቴዎስ ስለ ኢየሱስ ምን ነገረን ብለን እንደውም የበለጠ ምናምነውን ወንጌል ለመናገር ክፍት ያደርግልናል። ዘመነ ዮሐንስ ስትል ዮሐንስ ታዲያ ስለ ኢየሱስ ክርስቶስ ምን አውርቷል ብለን ለመነጋገር ያመቻል እንጂ ጭራሽ የሚባል ነገር የለም ምናምን ብለን ከመታ ነው የሚያመጣው impact በጣም ጥሩ አይደለም ብዬ አስባለሁ። አመሰግናለሁ።
ተባረክ ሚላ፣ ጌታ ዘመንህን ይባርክ። እሺ፣ አንድ ኦርቶዶክሳዊ ቢገባ ደስ ይለኛል። ትንሽ እውቀት ያለው አብሮ ከወንድማችን ከዛብሎን ጋር እንዲሆን። እሺ መልካም፣ ደስ የሚል ውይይት ስለሆነ ነው። By the way በጣም ወድጄዋለሁ። ሁሉም ተረጋግቶ ነው፣ ስድብ የለውም፣ ምን የለውም። በቃ እንደዚህ ተፋቅረን ስናወራ ደስ ይላል በጣም እውነት። ተባረኩ። እሺ ዳጊዬ፣ ዳጊዬ ትችላለህ? ቢኒቴን ትችላለህ? ቢኒቴን አትችልም። እሺ ሌሎቹን ላስገባ።
ምንድነው? እሺ ሌላው ከዚህ በፊትም ለብዙ ዘመን ስንናገረው የኖርነው አንድ ቃል አለ። እሱ ምንድነው? አንድ reality መካድ የሌለብን ነገር I know የኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን ለእኛ ለወንጌላውያን አማኞች መልካም አመለካከት አላቸው ወይ ተብሎ ቢባል ሌላ ሰው መጠየቅ አይጠበቅብኝም። መልሱን እኔ ነኝ ራሴ መልሰው። አዎ መልካም አመለካከት የላቸውም። በምንም አይነት መልኩ ትክክል ናችሁ ብለው አይሉም። ለምን? ከጥላቻ የተነሳ፣ ከመጥፎ ትርክት የተነሳ ማለት ነው። ሁሉም ናቸው ወይ ግን? ሁሉም አይደሉም። ከምን የተነሳ ነው ይሄን ብለው የሚሉት? ያው የወንጌላውያኑ ተጽዕኖ ከወንጌል አቅጣጫ ህዝብ ላይ እያሳረፈ ያለው ነገርና ትናንትና አገልጋዮቻቸው፣ ይቅርታ፣ ትናንትና አገልጋዮቻችን ናቸው ብለው የሚሏቸው ሰዎች ሁሉ ጭምር ሳይቀር እያጡ ስለሆነ ባላቸው በሌላቸው ኃይል የአጉል ትርክት ለወንጌላውያን በህዝቡ ጆሮ ማስረጽ ነበረ። ይህንንም አስርጸዋል። በዚህ ምክንያት አልተሳካላቸውም ብለን አንልም። ወንጌላውያን አማኞችን ኢየሱስ ጌታ ነው ብለን የምንለው ቃልን ጭምር ህዝባችን እንዲቃወመን አድርገዋል። ራሱ መርጌታ ኤፍሬም የጉባኤ ቤት መምህር ናቸው። እሳቸው አሁን በቅርብ ነው የተናገሩት።
ኢየሱስ ጌታ ነው እኮ ብለን ስንላቸው እኮ በእርግጥ እንቃወማቸው ነበር እኮ፣ ግን ትክክል አይደሉም ወይ? ትክክል ናቸው እኮ ነው ያሉት። ቆይተውም ቢሆን የጉባኤ ቤት መምህሩ የነቁት ማለት ነው። ምንም እንኳን ኢየሱስ ጌታ ነው ብሎ የሚለው ቃል የሚያስወግዘና የሚያሰድበን ነገር እንዳልሆነ ቢያውቁም እንኳን ግን ከኛ አፍ መውጣቱ ለነሱ ነውር ነው። በእነሱ ቄሶች በኩል ካልተነገረ በስተቀር ሁሉ ነገር የእነሱ ቄሶች በጥብጠው ካላጠጡን፣ ፈትፍተው ካላጎረሱን፣ ከነሱ እጅ ካልተቀበልን፣ ከነሱ እጅ ካልሰማን፣ ከሌላ አፍ የምንሰማው ነገር ሁሉ በምንም አይነት መልኩ ተቀባይነት እንደሌለው አድርገው ነው የሳሉት እና ከዚህ የተነሳ ያላቸው አመለካከት ለወንጌላውያኑ በጣም የተበላሸ ነው። ምክንያቱም ፍርሃት፣ ስጋት ስላላቸው ህዝባቸውንም ጭምር እያጡ ስለሆነ ማለት ነው። Okay፣ ግን እነሱ እንደዚህ ብለው ስላሉ እኛ ደግሞ ለኦርቶዶክስ ተዋሕዶ ቤተክርስቲያን ያለን ምላሽ ምንድን ነው? በሀገራዊ ስሪት ላይ ይህች ቤተክርስቲያን ያኖረችው አሻራ ማናችንም እኔ በግሌ ማለት ነው፣ ማናችንም ብዬ ማለት እንኳን አልችልም፣ ግን እኔ በግሌ ልክደው የማልችለው፣ ልደብቀው የማልችለው፣ ልሸሸግ የማይችል በሀገራዊ ጉዳይ ላይ የኢትዮጵያ ቤተክርስቲያን ኦርቶዶክስ ያደረገችው አስተዋጽኦ ሕሊና ቢስ ካልሆንም በስተቀር በፍጹም ሊናቅ የማይችል አሻራ አኑራለች ምድሪቱ ላይ። ፊደል ከመቅረጽ ካላንደርንም እንደዚህ ከመጠቀም አኳያ ሰርታለች። ለሰራችው ነገር እኔ በግሌ ይበል የሚያሰኝ ነው። ግን ፊደል ቀርጻ ሁሌ የምንለው ብራና ዳምጣ ቀለም በጥብጣ በቀረጸችው ፊደል ግን ትውልዷንም እየገደለች ነው ያለችው። አዎ፣ የሐሰት ትምህርቶች በገድላት በድርሳናት የገቡ ትምህርቶች መንፈሳዊና ዓለም አበላሽቶባታል። ትውልዱን ከእግዚአብሔር ሐሳብ አርቆታል። በቀረጸችው ፊደል በበጠበጠችው ቀለም የጻፈችው ነገር ሁሉ ጤነኛ ነገር አይደለም የተጻፈው። ይሄንን በተመለከተ okay ልናወራ እንችላለን። ከዛ ውጭ ግን ካላንደርና አገራዊ ነገር ላይ የሰራችውን ስራ በእውነት ይበል የሚያሰኝ ነው እንጂ እኔ በግሌ አልቃወመውም። በቀናት ላይ በቀኖች ላይ ክፉዎች ይሰራሉ፣ የክፉ የመናፍስት ኃይላት። አዎ፣ ታዲያ ቀኑን በመቀየር መፍትሄ ይመጣል? በፍጹም አይመጣም። ታዲያ መፍትሄው እንዴት ነው የሚመጣው? ትውልዱን በመቀየር። ትውልዱን ማን ይቀይረዋል? ኢየሱስ ክርስቶስ ጌታችን። ትውልዱን ኢየሱስ ክርስቶስ እንዲቀይረው ምን እናድርግ? የጌታችን የኢየሱስ ክርስቶስን ወንጌል ቅዱሳት ነቢያትና ሐዋርያት የሰበኩትን ራሱም የሁላችን ጌታ ኢየሱስ ክርስቶስ የሰበከውን ወንጌል የመዳንን ወንጌል ለሕዝቡ እንናገር። እሱን ስንናገር ለሕይወት የሚሆን ንስሐን ጌታ መንፈስ ቅዱስ ይሰጣቸዋል። ከዛስ የትናንትና ሰባኪዎች የዛሬ ማን የትናንትና ዘማሪዎች የዛሬ ሰባኪዎች ሆነዋል። እና የለወጠን የጌታ ኢየሱስ ክርስቶስ ወንጌል ነው። ግን በኦርቶዶክስ እንደ አገር ግን የሰራችው መልካሙን ነገር እኔ አልክድም። ብትክዱም እከራከራችኋለሁ። እዚህ ውስጥ እኔ ክዳለሁ እኔ አልቀበልም ብሎ የሚል ሰው ካለ የማውቀውን ያህል እከራከራለሁ። ህሊና እንጣል ብለን ካላልን በስተቀር በፍጹም እነሱ ከጴንጤ ምን ትወዳላችሁ ብለህ ብትላቸው አንድ የሚወደድ ነገር የላችሁም ነው ብሎ የሚለው። ኢየሱስ ጌታ ነው ብለን ስንል ብልግና ነው፣ ድፍረት ነው ነው ብሎ የሚሉት። ወይ ደግሞ ከዛ ያለፈ ትንሽ መልካም መልስ ከመለሱልን ማን ነው ባሪያ ያለህ ብሎ ይላል። ወይ ደግሞ መቼ ነው ፀሐይ መቼ ነው የምትወጣው ምናምን ነገር ብሎ የሚሉት ፈሊጥ አላቸው። አሜን ማለት ይከብዳቸዋል። ኦርቶዶክሳውያኑ አልተለመደም። የኢየሱስ ክርስቶስ አምላክነት ኢየሱስ ክርስቶስ ጌታ ነው ብሎ በአደባባይ አምላክ ነው ብሎ መመስከር ለኦርቶዶክሳውያን አልለመዱትም። ያለመዱት ስብከት ስለሆነ እሱን ራሱ እንኳን ተርጉመው ያበሳጫቸዋል። በእኛ ጉዳይ ይበሳጫሉ። እነሱ ስለተበሳጩ ግን እኛ ለነሱ ቤተክርስቲያን እንደ ቤተክርስቲያኒቱ የሰራችውን ነገር አናጣጥልም ማለት ነው። እና እግዚአብሔር ይባረክ። ይሄን ነው ብዬ የምለው። ሌሎች መቀጠል ትችላላችሁ። Thank you።
እሰማለሁ አይደል? ሜሎስ፣ እኔ ጥያቄ አለኝ ለአንተ። ቆንጆ ያላየነውን ነገር አሳይተናል። ግን መቼ ነው ይሄንን calendar የሰራችው? እዚህ ጋር እንደማነበው እኔ ቅድም ተናግሬያለሁኝ፣ እየተናገራችሁ እያለ search እያደረኩ ነበር ብያለሁኝ በመጀመሪያ ሀሳቤን ስሰጥ ከ2 ሰዓት በፊት ወይም ከ3 ሰዓት በፊት። እና አንተ ደግሞ more detail የሆነ ነገር፣ በጣም ቆንጆ ነገር፣ እንዴት calculate አድርገው ሊቃውንት እንደሰሩት ጥሩ ነገር አቅርበህልናል። እና ግን መቼ ነው ይሄንን calendar የሰራችው ኦርቶዶክስ? እሱንም አንድ ላይ update ብታደርገን፣ ወይስ እዚህ ጋር እኔ እንደማነበው በ45 BC አሌክዛንደሪያ adapt አድርጋው በንጉስ ኢዛና ጊዜ ያደረጉት ወይስ ራሷ ከ scratch ነው ይሄንን calendar ያዘጋጀችው? ሜሎስ ካለ።
እሺ ጌርሳም፣ exactly በዚህ ጊዜ ነው የምልበት ጊዜ የለም። እኔ እስከማውቀው ድረስ timing ከሆነ በዚህ ዓመት የምለው ነገር የለኝም። እርግጠኛ አይደለሁም በሱ ላይ። ግን ምንድነው ከውጭው ጋራ የሚወራረስ ነገር አለ ከተባለ አለ። Of course የሚወራረሱ ነገሮች እኮ አሉ። ቅድምም መግቢያ ላይ እንደተናገርኩት ከኮፕቲክ ጋራ የሚያመሳስል ነገር አለ ብያለሁ። የሚያመሳስል ነገሮች አሉ። ግን በተለይም ከኮከብ ቆጠራ ጋራ በተገናኘ፣ ያው ኮከብ ቆጠራ ሲባል በሁለት መንገድ ሊታይ ይችላል። መጥፎ ጎን አለው፣ ጥሩ ጎንም አለው። እንደ አጠቃቀማችን ይወሰዳል ብዬ ነው የማስበው። ከዛ ጋር በተገናኘ አሁን ትዝ የማይለኝ አንድ መጽሐፍ አለ በዚህ ጉዳይ ላይ የተጻፈና ከግብፃውያን በፊት የኢትዮጵያውያን ሊቃውንቶች በዚህ ጉዳይ ላይ ረጅም ዓመት ጥናት እንዳደረጉ የሚያትቱ ብዙ መጽሐፍቶች አሉ። በጣም ብዙ መጽሐፍቶች አሉ። አሁን ካስፈለገ maybe አልጋ ላይ ነኝ ያለሁት፣ PC ን ከፍቼ ማውጣት እችላለሁ መጽሐፎቹን። እና ጊዜውን ከሆነ የጠየከኝ ጌርሳም በዚህ ጊዜ ነው ማለት አልችልም። እሱ ላይ እርግጠኛ አይደለሁም። ግን በአንድ ነገር ግን በጣም እርግጠኛ ሆኜ ማውራት የምችለው ነገር አቆጣጠር ላይ መወራረስ ይኖራል። ይሄ ያለ ነገር ነው። መወራረሶች ይኖራሉ። ግን የኢትዮጵያ calendar ከሌላው ይለያል። ቅድም አንድ ማሳያ አስቀምጫለሁ የሚለይበትን ማለት ነው። Even ከዚህ ከከዋክብት ጋር በተገናኘ ጥናትን ረጅም ጊዜ ያጠኑ የነበሩ ኢትዮጵያውያኖች እንደሆኑ ብዙ ማስረጃዎችን ማቅረብ ይቻላል ለዛ ጉዳይ ማለት ነው። ስለዚህ maybe adapt የተደረጉ ነገሮች አሉ፣ ሊኖሩ ይችላሉ። ግን የኢትዮጵያን calendar በጣም special የሚያደርገው ከሌላው ዓለም የተለየ ነገሮች ግን አሉት። የተለየ flavor ኦች አሉት። ሌላ ቦታ ላይ ማናገኛቸው ማለት ነው። እስክንድሪያ ብንሄድ ማናገኛቸው ነገሮች አሉን ማለት ነው። Even አንዳንድ point ኦች ላይ የ Coptic calendar የማይመልሳቸው ነገሮች አሉ። በደንብ አሉ የማይመልሳቸው ነገሮች ማለት ነው። እና እንዳልኩት ሀሳቡ በጣም ሰፊ ነው። በጣም ሰፊ ሀሳብ ነው። ሰከንዶቹ እንዴት እንደሚደመሩ፣ ማይክሮ ሰከንዶቹ እንዴት እንደሚደመሩ ራሱን የቻለ ትልቅ ጥናት ነው። ትልቅ ጥናት ነው። እኔ ከዚህ በፊት እንደ ኮርስ ስለወሰድኩት ነው። በዚህ ላይ ጥናት አላደረኩም፣ ግን እንደ ኮርስ ወስጄዋለሁ። አንድ ሴሚስተር እንደ ኮርስ ወስጄዋለሁ እና በጣም ሰፊ የሆነ፣ በጣም ጥልቅ የሆነ፣ even ሙሉ ጊዜን ወስደህ ብታጠናው ራሱ ጊዜ የሚፈጅበት ጉዳይ ነው የጥናት ማለት ነው። እና በጣም እንደዚህ በአጭር ጊዜ ውስጥ እና አንዳንድ website ኦችን ከፍተን ትክክለኛ ነገር ማግኘት አንችልም። እነዚህ መጽሐፍቶችን ማጥናት አለብን። እያንዳንዱ ቅድም ያልኳቸውን የእያንዳንዱን የሰከንዶቹ እንዴት እንደሚደመሩ፣ እነዚህ ኬክሮን የሚባሉት፣ ካሊጥ፣ ሳልሲት የሚባሉት እያንዳንዱ ሰከንዶች እንዴት እንደሚደመሩ እያንዳንዱ ነገር ማወቅ አለብን። እና ከኮፕቲክ ጋራ የሚያመሳስለው ነገር ምንድነው ስንል ቅድም ያልኩት ነገር ብቻ ነው የሚያመሳስለን፣ 13 ወር ማለታቸው ብቻ ነው። ከዛ ውጪ ምንም የሚያመሳስለን ነገር የለም። እነሱም ብዙም አያውቁትም። ጳጉሜ 6 ራሱ መቼ ነው የጀመራችሁት ብትላቸው እሱን ራሱ ብታይ በግድ ነው፣ በትዕዛዝ ነው የጀመሩት ማለት ነው። ለጳጉሜ 6 እንዴት ነው የተደመረው ቢባል አመርቂ የሆነ መልስ መስጠት አይችሉም። ያን ነገር የምናገኘው እኛ ጋራ ነው። ለዛ ነው ኢትዮጵያ ጋራ ስንመጣ ብቻ ጳጉሜ 7 የሚባል ነገር የመጣው ማለት ነው። እቺ ቅድም ያልኳት 0.4 ሰከንዷ ስትደመር የሚያመጣው ነው ጳጉሜ 7ን ማለት ነው። እና ለዚህ ምላሽ ያለው ኢትዮጵያ ጋር ብቻ ነው፣ ሌላ ቦታ የለም።
እዚህ ጋር እኔ ብቻ አንድ ደቂቃ፣ sorry፣ gym ስላለው ነው። አንድ ደቂቃ ብቻ መጨመር እፈልጋለሁ። Closest የኢትዮጵያ calendar የሚቀርበው ኮፕቲክ ነው። Closest። የሚገርመው ነገር ግን history ውን check ብናደርግ ግብጾች ላይ የታወቁ ናቸው። We know history። የጀመሩት ራሱ እነሱ crucifixion of ክርስቲያኖች በመገደል፣ ለምሳሌ አሁን ዓመተ ምህረታቸው currently የግብፅ የኮፕቲክን ዓመተ ምህረት ብታየው I think 17ኛ ክፍለ ዘመን ላይ ምናምን ናቸው። Somehow የጀመሩት መቁጠር ክርስቲያኖች መገደል ከጀመሩ በኋላ ነው። ኢትዮጵያ የጀመረችው የክርስቶስ ልደትን ነው። First of all ኮፕቲኮች እንደዛ include የማያደርጉም፣ ይሄ historically ም የላቸውም። ስለዚህ ኢትዮጵያ ብቻ ነው የምትጠቀመው exactly የኢትዮጵያን calculation ማለት ነው። በጣም ቀላል ነው እኮ። Romans አይጠቀሙትም፣ ውጪዎች አይጠቀሙትም፣ Gregorian የሚጠቀሙት። አዳዲስ slaved owned የነበሩ country ዎች ብታዩ Gregorian ነው። ኤርትራ ብትሄዱ Gregorian ነው። ኬንያ ምናምን ብትሄዱ እንደዚህ Gregorian የሚጠቀሙት። እና ካለ እንኳን ጌርሳም ወንድማችን ቢኖር እንኳን ራሱ ይገኝ ነበር። The only calendar ኢትዮጵያ የምትጠቀመው ኢትዮጵያ ብቻ ነው። ስሙ ራሱ እኮ ኢትዮጵያዊ calendar ነው የሚለው፣ Ethiopian calendar ነው የሚለው ስሙ ራሱ። So patent ኡም እንደዛ ነው። ይቅርታ guys።
እሺ ተባረኩ። Okay፣ ጸደንያ እሺ።
እሺ ኤርሚያስ፣ ለኤርሚያስ ነበር ጥያቄ። ምን ችግር አለው ብጠይቅ? ይቅርታ ከምትናገሩት ሀሳብ ጋር አይደለም፣ ግን ብዙ ጊዜ ስጽፍ ስለማታስገቡኝ ነው። ጥያቄ ነበረኝ።
ኤርሚ ራቅ ብሏል። በዚህ ዙሪያ ላይ ቆይና ወይ ስንጨርስ አይሻልም?
Okay እሺ፣ አንቺም ቅድም ስለነበርሽ I think ዳጊም አለ ሁላችሁንም። እሺ እንደ ሀሳብ እኔ ክርስቲያን እህታችሁ ነኝ። የሚሰማኝን ነገር መናገር ፈልጋለሁ። ጥያቄም ስላለኝ በዛው መጠየቅ እፈልጋለሁ። Is that okay?
ጠይቂ። እሺ ጠይቂ። እንግዲህ ግን በመሀል ላይ ዳጊ ወይም ጌርሳም ወይ ሁለቱ ቢኒዎች ወይ ሜሎስ መልስ ከሌላችሁ፣ ከዛብሎን ካወራው ነገር ጋር መልስ ካላችሁ mic ኣችሁን ከፍታችሁ መልስ ልትሰጡ ትችላላችሁ። Topic ኡ እንዳይቀየር ስለፈለግኩ ነው። እሺ ቆይ ጠብቂ ትንሽ።
አይ ምንድነው ዛቢሎን ቅድም ልናስረዳ የሞከርነው አንድ የተናገረው ነገር አለ። ይህን calendar create ያደረገችው ኢትዮጵያ ናት። መቼ ስንለው ሰምታችኋል። ክርስቶስ ኢየሱስ ሲወለድ ብሏል። እና የዘመን እንትን ልዩነት አለ። ኦርቶዶክስ መቼ ነው ኦርቶዶክስ Oriental ኦርቶዶክስ መቼ ነው ኦርቶዶክስ የተጀመረው ወይም divided የሆኑት? ያ በደንብ የታወቀ ነገር ነው። ያውቀዋል፣ ልቦናውም ያውቀዋል። ስለዚህ ያንን አጥርተናል ማለት ከዛ አንጻር ነበር። ሜሎስ ምናልባት ካወቀ ብዬ ነው። በጣም ቆንጆ ቆንጆ ነገር ሜሎስ ነግሮናል። Kind of I don't know እኔ updated ሆኗል ወይስ from scratch ተሰርቷል የሚለው ነገር አንደኛ እሱ ነበር እንትን የሚለኝ ግልጽ እንዲሆንልኝ የፈለግኩት። እሱን ያው ዘመኑ ጊዜው በጣም አስፈላጊ ነው ያንን ለማወቅ ከ scratch ይስሩት ወይም ደግሞ ያንን ነገር ሪፎርም ያድርጉት። ሜሎስ እንደነገረን ከሆነ በጣም scientific የሆነ ነገር ነው የተጠቀሙት። በጣም amazing ነው እና ያንን ወደፊቱ ለጥናት እናስቀምጠዋለን። ግን ዛቢሎን ይዞት የመጣው ሙግት ግን ውድቅ እንደሆነ መታወቅ አለበት። ምክንያቱም ክርስቶስ በተወለደ ጊዜ ኦርቶዶክስ የምትባል የለችም። በንጉስ ኢዛና ጊዜ ነው ክርስትና የመጣው። ያውም ኦርቶዶክስ አይደለም፣ በ fifth century ነው ኦርቶዶክስ የሚባለው ነገር የተጀመረው ወይም divided የሆኑት እና ያንን ማወቅ አለብን። እና የሆነ ጊዜ ላይ ይህንን ምናልባት እንደውም ሜሎስን አዳምጣችሁት እንደሆነ ሲያቀርብ የኢትዮጵያ ሊቃውንት እያለ ነው የተናገረው። ሊቃውንት እና ምሁራን ናቸው ይህንን እንትን ያደረጉት። ምናልባት academically ም ምሁር የሆኑ ሰዎች ናቸው። ይሄ መዝገበ ቃላት የጻፉ አሉ። በጣም ብዙ ሊቃውንት ነበሩ በዘመናት መካከል እና እነሱ የጻፉት ነገር ነው። የዛቢሎን ሙግት ምንም እንትን የሆነ አይደለም፣ የደፋ አይደለም። ይህንን ለመናገር ነው። እህታችን ለምን ወረድሽ? ብትጠይቅ ማለት ስትጠይቁ ገብታችሁ ስትጠይቁ በ topic ኡ ላይ ቢሆን
እኔ ነኝ ያወረድኳት፣ ከስልኩ ውስጥ ጠፋች እና በደንብ ስለማናውቃት ብዬ መልሳታለሁ ብዬ ነው።
ስልክ መለሰች መሰል ወይም አላውቅም። ሲጠፉ ታውቃለህ ችግሩ።
አዎ፣ እህታችን በ topic ነው የምናወራው። Topic አለ እና
አዎ፣ ሌላ ክርስቲያን ነኝ ብላለች እና ክርስቲያን ከሆንሽ church ሽን እና ፓስተርሽን እዛው መጠየቅ ነው። ምንድን ነው አሁን እኛ ቅድም ጥያቄ ይጠይቁ ያለን ጸደኒያ ኤርሚም ሲያስወርድ ሰው አይተሽ ከሆነ በእንትን ነው ምንም በጌታ ካልሆኑት ጋር ነው ጥያቄ
አይ no፣ በጌታ ነኝ። Profile maybe አይታችሁ ሊሆን ይችላል እንጂ ውስጥ ገብታችሁ ቪዲዮዎቼ ማየት ትችላላችሁ። ሙሉ ወንጌል አማኝ ነኝ። አሁን ደግሞ አሜሪካን ሀገር ተማሪ ነኝ።
እኮ ሙሉ ወንጌል ከሆንሽ እሱን እያልንሽ እኮ ነው። እኛም ከአንቺ ጋር እየተስማማው ነው። እኔ እንደዛ ከሆንሽ በ church ሽ ለምንድን ነው ፓስተርሽን የማትጠይቂው?
No፣ የእምነት ጥያቄ አይደለም ያለኝ። እኔ ክርስቲያን ነኝ። እናንተ ሁልጊዜ እዚህ ስትገቡ ሰማለሁ ከታች። እንዳልኩሽ ተማሪ ነኝ። ብዙ እንትን አልገባም፣ ግን መንፈሳዊ ነገሮችን church ለመሄድ ስለማይመች እንደዚህ እሰማለሁ። ግን በቃ የተሰማኝ ነገር ስላለ ከማዝን ለምን አልጠይቃችሁም ለምን እንትን አልልም ብዬ ነው።
እሺ ጠይቂ። መንፈሳዊ ውጭ የሆነ ነገር ጠይቂ ነው። እሺ ቆይ።
No፣ አይ በ negative እንትን አትበይኝ maybe።
አይደለም አይደለም አይደለም፣ ጠይቂ። እሺ በቃ አሁን ጊዜውን አንጎትተው ወደ topic ኡ መመለስ ስላለብን እማዬ ርዕስ አድርገናል። እንዲሁ እህት ስለሆንሽ ነው የምሰማሽ እንጂ ከርዕሱ
በእውነት ክርስቲያንስ ባልሆን ጥያቄ ካለኝ ምን
ቀንበር አለ። መልካም በሚመስል ሃይማኖት በሚመስል የተጫነ ቀንበር ባቄላ ዘርቶ አረም በቅሎ አረም አርሞ አረሙ እስኪውጣው ድረስ ዛሬ ሚካኤል ነው፣ ነገ እግዚአብሔር አብ ነው፣ የሚቀጥለው ቀን አቡነ አረጋዊ ነው፣ እንደዚህ እየተባለ የሚባሉትና ከዚህ የተነሳ የዘራነውን እንዳናርም ያረምነውን ዝናብ መጥቶ እስኪመታው ድረስ እንዳናጭድ፣ ያጨድነውን እንዳንሰበስብ፣ የሰበሰብነውን እንዳንወቃ፣ አውድማ ላይ አትወቁም ዛሬ የግዝት በዓል ነው እየተባለ የተባለውን እንደ አንድ ኢትዮጵያዊ በቃ ንጹህ ኢትዮጵያዊ ባላገር የባላገር ተወላጅ እንደሆነ ሰው ከገበሬው ማህበር ስለወጣሁኝ እሱ ላይ የኢትዮጵያ ገበሬዎች ቢሰሙኝና እንደው ሬዲዮ እንደዚህ ምናምን ነገር ቢኖር ነግሬያቸው፣ ይቅርታ፣ ነግሬያቸው በኦርቶዶክስ ቤተክርስቲያን ጥላ ስር እንትን የተጋረደባቸውን ይህንን ቀንበር ቢላቀቁና አዝመራቸውን በጊዜ ቢያዘምሩ፣ የሚታጨደውን በጊዜ ቢያጭዱ፣ የሚታረመውን በጊዜ ቢያርሙ፣ የሚወቃውን በጊዜ ቢወቁ፣ የሚሰበሰበውን በጊዜ ቢሰበስቡ፣ የሚታረሰውን በጊዜ ቢያርሱ፣ የሚተከለውን በጊዜ ቢተክሉ እና ለስራ ብንበረታታ እውነት ካለብን ድህነት ውስጥ እንወጣለን ብዬ አስባለሁ። ኢትዮጵያ ውስጥ በኦርቶዶክስ ቤተክርስቲያን ከሚሰራባቸው ቀናቶች የማይሰራባቸው ቀናቶች ይበልጣሉ። ማንም ሰው ዛሬ የዓመቱ ሚካኤል ነው ብሎ ከስራ የሚቀር የለም። መስሪያ ቤት ሁሉ ይገባል፣ ስራ ይገባል። ሸራተን የሚሰራ ሸራተን ይሰራ፣ በመንግስት መስሪያ ቤት የሚገባ ይገባል። ዝግ calendar በመንግስት ደረጃ ዝግ calendar በስተቀር ካልሆነ በስተቀር ልክ እንደ ገና እንደ ጥምቀትና እንደ ፋሲካ ካልሆነ በስተቀር ሌላውን ይገባል። የሰኔ ሚካኤልን ማን ነው መስሪያ ቤት የማይገባ? የታህሳስ ገብርኤልን ማን ነው መስሪያ ቤት የማይገባ? ገብርኤል ነው ብሎ የዓመቱ ብሎ ሳይገባ ማን ነው የሚቀረው? አዎ አንዳንዶቹ ፍቃድ እንደሚወስዱ ብናቅም ግን የዓመቱ ገብርኤል ተብሎ ግን ድፍን የኢትዮጵያ ገበሬዎች አያርሱ። የዓመቱ ሚካኤል ተብሎ ህዳር ሚካኤል ማንም አያርስም። ሚካኤል ዛሬ ውሎ ተብሎ ነገ እንዳይሰራ እግዚአብሔር አብ ነው ይባላል። እንዴ ምን ነው በእግዚአብሔር አብ፣ ኧረ በመድኃኔዓለም ምንድን ነው የመጣው ነገር ነው ብሎ የሚልህ እያረስክ እያለ ቄሶቹ መጥተው ገዝታለሁ ፍታ ይላሉ። ስላደረጉን እኔ ገጠርም ጭምር በ13 እግዚአብሔር አብ ነው ብለህ በቃ በ14 ትሰራለህ ብለህ ብትል እንደ ጻድቁ አባታችን አቡነ ዘርዓ ብሩክ እኮ ያመታቸው ነው ይላል። እኔ ምን ይመለከተኛል? የማንም የአረብ ሽማግሌና አንተ ምን ይመለከታል? ጣሊያናዊ ሰውዬ አቡነ አረጋዊ ጣሊያናዊ ነው። እዛው ጣሊያን ሀገር ሮማ ሀገር ሄዶ ይወዳደር፣ እዛው ያክብሩት። ለእኛ ለኢትዮጵያውያንና ለኤርትራውያን ምንም የፈየደ ነገር የለም፣ እውነቱን ለመናገር ማለት ነው። እንደው እንደዚህ እንደዚህ አይነቱ ላይ ህዝቡ እንዲነጋገርበት እኛ የምንነጋገርበት ተብሎ ይባል ይሄ እንስማማለን። ማለት ህዝቡ ስራ እንዲሰራ ማለት ነው። ግብፅ የጫነችብን ቀንበር እንደሆነ የኢትዮጵያ ህዝብ እስካሁን ድረስ አላወቅም። የበዓላቱ አበዛዝ እና አይሰራም። ከተሜው ይሰራል፣ ገበሬው አይሰራም።
እና ሁሌ ረሀብተኛ ነን። ሁሌ ሰሜን ሂድ፣ ደቡብ ሂድ፣ ምስራቅ ሂድ፣ ምዕራብ ሂድ፣ መሀል ኢትዮጵያ በል በሙሉ ይሄንን የመሰለ መሬት ይዘን ጎመን አንተክል፣ የተከልነውን አንኮተኩት፣ አናርም፣ ባቄላ አንዘራ፣ ብንዘራም አናርመውም፣ በዓል ነው ትባላለህ። አይንህ እያየ ባቄላውን አረም ይውጠዋል። አይንህ እያየ አመቱን ሙሉ የደከምንበትን ጤፍ እንዳናጭደው የግዝት በዓል ነው፣ ተከታታይ ግዝት ነው ብለውን ዝናቡ እየመጣ እያዝገመገመ እያየን እንደምንም ነዶውን ሰብስበን እንዳናተርፈው አመት ሙሉ የደከምንበትን ዝናብ ይመጣና ከመሬት ላይ ያጣብቀዋል። በቃ በቆልቶ ሆኖ ይቀራል። እንጀራው ሟጫራ ይሆናል። ጤፉ አይወቃ ቢወቃም ይበቅላል። በቃ ምንም nothing ባዶ። እዚህ ላይ ቢሆን strongly firely ነው የምናገረው ወንድሞች እናቶቼ፣ እኔ ገበሬ ነኝ፣ የገበሬ ልጅ ነኝ። ከተሜኔ ጉዳይ ነው። እዛው አንተ እዛው ግንብህን ይዘህ ተደግፈህ እኛ ያመረትነውን እናት ወይ አባት ይገዛሉ፣ ትበላለህ። እኛ ግን ገበሬው አመቱ ሙሉ የደከመበት ማለት ነው። እናንተ ገንዘባችሁን አውጥታችሁ ነው የምትገዙ። እኛ ግን በሮች ጉልበታችን ደክሞ ወንድሞቼ እናቶቼ አመት ሙሉ ማሽላ ደክመን በአረማሞ ይመታል። ስንዴና ገብስ ዘርተን እንዳናርስ መሬታችንን ሰርዶ ሰርዶ ይለብሰዋል። አራሙቻ ይበቅልበታል። ስታርስ አራሙቻውን ስትገለብጥ እንዴ ዛሬ እኮ ኪዳነ ምሕረት ናት ያመቷ ይልሃል። ይመጣና የወር እኮ እመቤታችን ነች፣ በእመቤታችን ምን ነው ይልሃል። እኔ እንደዚህ አይነቱን ገበ እንደዚህ አይነቱን ቄስ እውነቴን ነው ብዬ የምልህ ወገቡን እየቆረጡ በዱላ ማባረር ነው። እስከ መቼ ድረስ ነው እኛ በቃ መቼ ነው የሚያልፍልን ኢትዮጵያውያን? የእውነት ገበሬው 80% የሚሆነው ኢትዮጵያዊው ገበሬ ካላለፈለት ከተማው አያልፍለትም። ያንኑ ደግሞ ከዓመት እስከ ዓመት ደክመን እንደዛ በብዙ በዓል ውስጥ የታጀበ ከዓመት እስከ ዓመት የደከምንበትን የቃረምናትን ደግሞ አዝመራ ጽዋ ጸበል ጠጡ ማለት ጽዋ ጠጡ ብለው ይሉና ሚካኤል፣ መድኃኔዓለም፣ ማርያም፣ ኪዳነ ምሕረት፣ ሰንበቴ፣ አቡዬ፣ ሰንበቴ፣ ገበቴ እያለ ያስገቡናል። ብሉ ማለት ጠጡ እያሉ ማለት እንጠጣለን። ያንን ሁሉ ለማህበር ደግሞ እንዳለ ጥፍጥፍ አድርገን ጎተራውን ባዶ አድርገን አራግፈን ይህንን የኢትዮጵያ ገበሬዎች ቢመጡ እያንዳንዳችሁ ያወሯቸዋል። ይሄን ቀንበር ነው አየህ ከህዝብ ላይ ማንሳት ያለብን። ለምን በቀኑ ላይ እንዲሰሩ። ግብፅ ከዓመት እስከ ዓመት ትሰራለች። ከዓመት እስከ ዓመት ሀበሽ እያለ እየቀለደብን ማለት ነው። እሱ ቲማቲሙን ለሳውዲ አረቢያ ይሸጣል። ቲማቲሙን ለአውሮፓ ገበያ ያቀርብልሃል። ከጥንት ጀምሮ በረሃብ ዘመን ከከነአን ምድር ጀምሮ በነ ዮሴፍም ዘመን ሰው ሁሉ እየሸሸ የሚገባው ወደ ግብፅ ነው። ለምንድነው ግብፅ የሚገቡ? በአባይ ወንዝ ላይ ያለ ረባዳማው መሬት የጌሻም ምድር በጣም ለም ነው። እኔ ነግሬያቸዋለሁ። እዚህ እኔ ያለሁበት ሀገር ባቄላ ልንገዛ ሄደን shop እንደው እስኪ ቆሎ ምናምን ነገር ካለ ልብላ ብዬ በሚል ባቄላ ልንገዛ ሄደን ስንሄድ የሆነ ህንድ ቤት ነው ምናምን ነገር ነው። ከየት ነው የመጣው? Made in ግብፅ ይልልሃል ማዳበሪያው ላይ ባቄላ ከግብፅ ሀገር የመጣ ባቄላ ነው የምንበላው። እኛ ግን ገፋ ቢል I don't know አሁን ምንድን ነው እኛ ጋር የሚወጣው? ቡና፣ ሌጦ፣ ቀንድ ከብት አይደል? በቃ ሌላ ምን አለ? የኢትዮጵያ ምድር እውነት ነው እንደ ተራራማው አካባቢ ላይ ካልሆነ በስተቀር ወደ ትግራይና ወደ ጎንደር ተራራማው አካባቢ ላይ ካልሆነ በስተቀር እውነት ነው የትኛው ቦታ ላይ እኮ ብትሰጠው እኮ ምርት የሚያመርት እኮ ምድር ነው። እዚህ ላይ እንደው ይሰራ ተብሎ ቢባል ማለት ነው። ከዛ ውጪ ለምለሚቱ ሀገሬ እያልን በቃ እኛ በማሲንቆ እየገዘገዝን ትከሻችን እስኪነቀል ድረስ ጨፈረን። ምንም ያመጣነው ነገር የለም። ምንም ያመጣነው ትከሻዬ እስኪወልቅ ድረስ በዓለም ሳለሁ ለምለሚቱ ሀገሬ እያልኩኝ ተራራው፣ ወንዙ፣ ሸንተረሩ፣ ፏፏቴው እያልኩኝ ልክ ነው። ፏፏቴ አለ፣ ሸንተረሩ አለ። የሚወርደውን ፏፏቴ ግን ጠልፎ ጎመን እንድንተክል ማንም ያመለከተን የለም። ፏፏቴውን መጥለፍ ቀርቶ አይደለም እሰፈራችን የበቀለ ብቅ ያለች ምንጭ እሷን ራሱ እንኳን ከብቶችም አጠጥተን እኛም ጠጥተን ጎመንም እንዳንተክልባት ታምረኛው፣ ጉደኛው፣ ዝነኛው ጸበል ብሎ በሚል ኦርቴ ትመጣና ታጥረዋለች ዙሪያውን ማለት ነው። EOTC ታጥራ ላይ ዝነኛው የአቡነ አረጋዊ ጸበል ትልላለች። ታሪከኛው የቅድስት አርሴማ የታምራት ቦታ ብላ ማለት ነው። እኔ አሁን የምነግረው ወንድምዬ እንደዛ አይነት ምንጮችን ጎመን ትከልባቸው። ሜዳ ለሜዳ የሚፈስ ወንዝ አለ፣ ምንም መጠለፍ እንኳን የማያስፈልገው። አሁን ጉራጌ ሀገር አይቻለሁ፣ የትኛው አካባቢ እንደሆነ አይዶ ነው እንትን የሆነ video clip ይላል፣ ውሃው ሜዳ ለሜዳ ይሄድልሃል። አይ ኢትዮጵያ፣ አይ ኢትዮጵያ፣ አይ ኢትዮጵያ፣ አይ ኢትዮጵያ። እሱ መርካቶ ይገፋፋል። አላየህ? መነገዱም በአንድ ሆኖ ባለ እንዴት ሜዳ ለሜዳ የሚሄድ ወንዝ ውሃ በሆነ ነገር እኮ ቆፈር ቆፈር አድርገህ ወደ ሰፈር ብታስገባው ጎመን ድንች የምተክልበትን ማለት ነው። እና እልቅ ከዚህኛው ቅኝ ግዛት የምንወጣበት ቢኖር እኔ ደስ ይለኛል በእውነት በተለይ ገበሬው ነገሯን ከተሜው እዚህ ኤርሚ ጥሩ ነው የተናገረው ብለን የምትለው ሁላችሁም ማለት ነው። እዚህ አሁን አብዛኞቻችሁ በሙሉ ከተሜ ናችሁ በሙሉ በእኔና በእናንተ መካከል ታላቅ ገደል ተደርጓል እንዳለ የዛን ያለ የምጠረጥረው እኔ ከተሜውንም ጭምር ማለት ነው። በእውነት ፔኑ እንዴት ከባድ እንደሆነ ልነግራችሁ አልችልም። ምንድን ነው ደግሞ አሁን እዚህ የሚልኩብኝ ይሄ ነገር? Okay። እና ግብፅ እንደዚህ እየቀለደችብን ያለውን እልቅ ህዝባችን ቤተሰቦቻችሁን ምከሩ። ልቅ እኔ አሁን ወንድሞቼን እረሱ ብያለሁ። እረሱ ጊዮርጊስ አቦዬ ከተማ አርሴማ ምናምን ነገር የሚባል ነገር እረስ። ጥቁር ውሻ ውለዱ ብሎ የምን ጥቁር ውሻ ነው የምንወልደው? የምን ጥቁር ውሻ? እንዲህ አይነት መተታም ነገር ትውልዴ ውስጥ ገብቶ ማለት ነው። ቅድመ አያቴ ነው እንደዚህ ረግሞ ነው የሄደው። ስበር፣ ይሄ ቅድመ አያትህ የአያቴ ከራማ የአባቴ የእናቴ ቆሌ ብለህ የምትለው በጌታ በኢየሱስም ብለህ ጥረገው፣ ጥረገው አልኩ። አውጥተህ የሚጣለውን ጣል፣ የሚሰበረውን ስበር፣ ቃል ኪዳኑን የምታፈርሰውን አፍርስ። በመቆፈርም ይሁን ምን በማለት የተተከለ ካለ ንቀለው፣ የተቀመጠ ካለ አውጥተህ አቃጥለው። ስለ መድኃኒዓለም ምስክር ነው። አውጥተህ አቃጥለው። ምን ያደርጋል? አያቴ በለጋ ቅቤ የነበረ ይህንን ነገር አንገቷ ላይ የምታሸው ብለህ አንተ ታስቀምጣለህ። አያትህ ከሞተች ዘመን የላትም። እና እሷ ደግሞ ስትሞት ልጅ አደራ ቃል ለምድር ለሰማይ እንዳጥዩ ኪዳን አለብኝ ብላ ሰታሻለች። በሙዳይ ውስጥ አድርጋ ምን እንደሆነ አታውቂም። ቁጭ አድርገሽ ወገቤን ይቀስፈኛል እዚህ ጋር ወቅቶ የያዘኝ ትያለሽ። የወጋሽ እህትዬ እቤትሽ ውስጥ በሙዳይ ውስጥ ያስቀመጥሽው የእናትሽ ከራማ የተባለ ቆሌ ጨሌ ማለት ነው። እና ምን ላድርግ ኤርሚ ብለህ ካልሽ ወስደሽ ቀበና ጣዩ። በቃ ያኔ ሰላም ትሆኛለሽ፣ ትጸልያለሽ ማለት ነው። መውጊያሽን ቤትሽ አስቀምጠሽ ጌዴዎንም ይላል እስራኤልም ተከትሎ አመነዘረበት፣ ለቤቱም እንቅፋት ሆነ። እስራኤልም ተከትሎ አመነዘረበት ይላል። ኤፉድ አድርጎ ሰራው። ከእስማኤላውያን ግመሎች የሰበሰበው የወርቅ ስሉሴ ነበር ይላል። ዘዳግም ነው መጽሐፈ መሳፍንት መጽሐፍ ምዕራፍ 6 እና 7 ስታነቡት ወስዶ ኤፉድ አድርጎ ሰራው ይላል። ማ ኤፉድ አድርጎ ስራ አለው? የእስራኤል ሕዝብ የኤፉድ ችግር የለበትም። ከእስማኤላውያን ግመሎች ላይ የሰበሰበውን የወርቅ ጉትቻ አምጥቶ ማለት ነው። እንደ ያዕቆብ ወስደ በሴኬም አድባር ስር ቀበራቸው እንደሚል ዘፍጥረት 35 ላይ ወስደ ቅበር። በጣም አልኩ ወንድሞቼ እናቶቼ፣ በጣም ምናምንቲያም የሆነ መንፈስ አለ በየቤታችን በየዘራችን ውስጥ። እሱን እንትን በል። እናትሽ የሰጠችሽ ጉትቻ አለ። ድሮ ከራማው ያስገዛት ማለት ነው። የእናንተ ቤት ከራማ ያስገዛት። እናትሽ ከሞተ ቆይታለች። ያንን ጉትቻ ሰጥታሻለች። አንቺ አንዳንዴ ታንጠለጥየዋለሽ፣ ታንጠለጥለዋለህ። አባቴ የሰጠህ በትር መሳይ አለ፣ ቆንጨራ የሚመስል ዛሩ ሲመጣበት ይጠቀምበት የነበረ ቢላው አለ። አባቴ የለም ሞቷል። አንተ እሱን ይዘሃል።
እና ሞት ሞት ይሸታል፣ ሰው ግደል ግደል ነው ብሎ የሚል ምንድን ነው? ከሰው ጋር ሰላም አይሰማም። አውጥተህ ጣል። የግዝት በዓል ነው። እናቴ በዚህ ቀን ትንትል ነበር፣ እኛ ውሃና ውሃ የፈሰሰ ውሃ እናቀናም ይላሉ። ቀዳሚት ሰንበት ሰንበት ነችና አርብ ውሃ አንቀዳም ይላሉ። ከየት ነው ያመጣኸው አንተ? ይሄ እኮ ለአይሁድ የተሰጠ ሻባት እኮ ነው። እነሱ እንኳን አሁን ራሱ እያደረጉት አይደለም። ቢያደርጉትም አንዳንዶቹ ዝም ብለው ለይስሙላ ያህል አላደረጉትም ተብለው እንዳይባሉ ማለት ነው። አርብ ፀሐይ ዘቅዘቅ ስትል ውሃ የተቀዳ፣ አርብ የተቀዳ ውሃ የማይጠጡ አሉ እኮ ምድራችን ላይ። እዚህ በስመ አብ ወወልድ ወመንፈስ ቅዱስ ይሉልሃል። ምንድናቸው ለስል ክርስትና ማን ነው ለክርስቲያን አርብ ከሰዓት በኋላ ውሃ አትቅዱ ያለው? ወይ ወደ ይሁዲ እምነት አንድ ፊቱን ግቡና የሚገረዝ ነገር ካለ እንገርዛችኋለን። ሴት አይገረዝም፣ ያው ወንዱ ግን ትገረዛለህ። እግረ መንገዱን አሳበን የሚቆረጥም ካለ ይቆረጥልሃል ማለት ነው። በቃ Jewish መሆን ከፈለግ፣ ሻባትን ማክበር ከፈለግ እንደዛ ነው እንዴ። በስመ አብ ወወልድ ወመንፈስ ቅዱስ ብለህ በኢየሱስ ስም ብለህ ዓርብ ከሰዓት በኋላ የተቀዳ ውሃ አልጠጣም ትለኛለህ እንዴ? ሚናህን ለይ እንጂ አይሁዳዊ ነህ? ይሁዲ እምነት ውስጥ ነህ ወይስ ክርስትና ውስጥ ነህ? ከክርስትና ኦርቶዶክስ ነህ ወይስ ጴንጤ ነህ? ኢትዮጵያ ውስጥ አንድ ነገር አይወራ ወንድሞቼ፣ አይለቁም። ወገኔ አይለቅም አልኩ። ከያዘ ከያዘ አይለቅም። የወሬ ኮንትሮባንድ፣ የነገር ኮንትሮባንድ፣ የጣዖት ኮንትሮባንድ ሁሉ ጭምር የገባባት ምድር ናት። እኔ በኦርቶዶክስ ቤተክርስቲያን ሳለሁ የሰማሁትኝ ምን አሉን? አንድ አባት ይኸውላችሁ ኢየሩሳሌም የምትባል ሀገር አለች አሉን። እኔ ያኔ እንደዚህ በሚዲያ አላቅ፣ ይህ እውነት ነው ኢየሩሳሌም የምትባል ሀገር እንዳለች፣ ኢየሩሳሌም ሀገራችን እያሉ ይሉናል። ኢየሩሳሌም የምትባል ሀገር አለች፣ የጻድቃን ሀገር ነች፣ ጻድቃኖች በዛ ይኖሩባታል አሉ። በቃ ሩቅ አስለውብን አጠገቤ መካከለኛ ምስራቅ ላይ ያለች ምድር እንደሆነች በአውሮፕላን ምን ያህል መንገድ እንደምታስኬድ እንኳን አልነገሩንም፣ አያውቁም እነሱ። እና ኢየሩሳሌም የምትባል ሀገር አለች፣ በዚያች ሀገር አሉ አንድ አባት፣ ጌታ የኢየሱስ ምስክር፣ በዚያች ሀገር ሰው በአንድ ቀን አርሶ፣ በአንድ ቀን ዘርቶ፣ በአንድ ቀን በቅሎ፣ በአንድ ቀን አርመውት፣ በአንድ ቀን ዘርዝሮ፣ በአንድ ቀን እሸት ሆኖ በዚያው ቀን ይደርቃል። ከያም በኋላ ያጭዱታል። ካጨዱም በኋላ በዚያው ቀን ወደ ጎተራ ማን ወደ አውድማ ያመጡታል። እኛ እየተከታተልን ነው። ምስጥ ብለን ፈዘን እንደኔ አይነቱ ጅላጅል ማለት ነው። ገና ከገጠር እንደመጣው ነው። እና በዛኑ ዕለት ወደ አውድማ ያገቡታል። ባገቡትም ወዲያው ይወቁታል። ከወቁት በኋላ ገለባውን ከስንዴ ለይተው አውድማው ላይ እብቁን ለንፋስ ሰጥተው ምርቱን ወደ ጎተራ ያገባሉ። በዚያውም ቀን ይፈጩታል። በእውነት ለእኔ እኮ አንተ ጌታን እኮ አውቄ እኮ ነው ከብዙ እንቅልፍ ውስጥ የነቃሁት አልኩ። እኔንም አደንዝዘውኝ አልኩ። አንድ ነገር ንገረኝ፣ ኢየሱስ ስለገባኝ ነው እንጂ አሁን ነቄ የሆንኩት ድሮ ብትነግረኝ አብሬ ፍዝዝ ብዬ ነው የምሄድልህ። ተአምር ነው እያልኩ። ወይኔ ኤርምሻ፣ ወይኔ ኤርምሻ፣ ይህንን እንኳን ራሱ በቃ እንዴት መቼ ለምን እንዴት ሊሆን ይችላል? ተአምር ነው ይሉናል። እኔም ተአምር ነው መድኃኔ ዓለም ክርስቶስ፣ ኧረ ስላሴዎች ይድረሱ፣ እንዴት ድንቅ ነው እያልኩ ማለት ነው። እና በዛው ቀን ወፍጮ ከአውድማው ላይ ተዘግኖ ወፍጮ ገባ። በዛው ቀን ተጋግሮ በዛው ቀን ቂጣውን ይበላሉ። ቂጣው እንዴት ማለፊያ ይመስላል። ጌታን ወንድሞች እንደዚህ ብለው ምድጃ ከበን ቁጭ ብለን የነገሩን ቤተክርስቲያን እኔ እዚህ ጋር ይህን ንግግር ነግረውኝ ስጨርስ አፌ ላይ ያለው ቂጣ ሳይሆን ዝንብ ነው ቁጭ ያለው እና ዝንቧን እሽልልሃለሁ። አይ እኔ ሲው ሚዲያውን አግኝቼ ኢየሩሳሌም የት እንዳለች በአንድ ቀን ይዘራ አይዘራ ይብቀል አይብቀል የሚባለው ያን ተረት አሁን አረጋግጫለሁ። አሁን ይህን ሚዲያ ባይመጣና እኔም ወደዚህ ደረጃ ላይ ባልደርስ ኖሮ እስካሁን እዚሁ ሚዲያ ላይ መጥቼ እነግርህ ነበረ። ይኸውልህ ጌርሳምዬ፣ ቆይ እስኪ ተረጋጊ ጸጊ፣ ኢየሩሳሌም የምትባል ሀገር አለች እያልኩ ነግራችሁ ነበር። ያንኑ የነገሩኝን አስተማሩኝ ማለት ነው። ሰው የተማረውን ነው የሚናገረው። ይኸው ስላስተማሩ ይጠቅማል ብያችሁ ሳይሆን ምን መሰረት እንደሆነ እየነገርኳችሁ ነው። ድንቅ ነው እያልኩ ማለፊያ ነው። ምን አይነት ሀገር ነው እያልኩ በአንድ ቀን ተዘርቶ፣ በአንድ ቀን በቅሎ፣ በአንድ ቀን አድጎ፣ በአንድ ቀን ዘርዝሮ። መዘርዘር ማለት እህሉ ይዘረዝራል፣ ስንዴው ገብሱ ማለት ነው። ማሽላው በቆሎ ሁሉ ዘርዝሮ አሉ። እግዚኦ እያሉ ማለት ነው። በቃ ቆንጆ የባል ሀገሮች ድኩላና ከርከሮ የምናባረር ነበር ማለት ነው። ከዛ ውጪ ምንም ማናውቅ ሰብስበውን አልኩ ማለፊያ ነው እያለ ነገሩ ወደ ከተማ ስገባልህ ነው። በኋላ ላይ ቀስ እያልኩ ኢንተርኔቱንም ሳገኝ ኢየሩሳሌም የት ነች ብዬ ስል ከኢትዮጵያ ስንት ሺህ ኪሎ ሜትር ላይ ያለች እስራኤል የምትባል ሀገር ናት። እስቲ ቆያ በዓመት አንድ ጊዜ ተዘርቶ የሚበቅለውን ልፈልግ ብዬ ስፈልግ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ጂኦግራፊያ ስሄድ የሰላም ሀገር ነች አሉን። ደግሞ እኮ ሳይልህ ነገሩ እዚህ ፍልስጤም ከፍልስጤም፣ ፍልስጤም ከእስራኤል ይቀጣቀጥልሃል። በየቀኑ። አይ ኦርቶዶክስ የሰላም ሀገር ነች ብሎ ሲሉኝ ገብቻ ይላለው ሰማሪያ ከይሁዳ ጋር በዌስት ባንክ ራማላ ላይ ያለ ጭፍጭፍ ልነግርህ አልችልም። የእስራኤል ፖሊስ ላይ እነዛም ድንጋይ ይወረውራሉ። ነገሩ ተገላቢጦሽ ሆኗል። አሁን ድሮ ወንጭፉን የሚይዘው ዳዊት ነበር። አሁን ወንጭፍ የሚይዙት አረቦች ሆኗል። እስራኤል አሁን ድንጋይ አትወረውርብህም። ተመክራለች፣ ተዘክራለች፣ እምቢ ካለች እጇ ላይ ባለ መሳሪያ አንድ ቃታ ሳብ ታደርጋለች፣ ወይ ቅልጥምህን ከላይ ትመታለች፣ ወይ ከላይ እርግብግቢትን መታ ወዲያው በኬሻ ጠቅልላ ታነሳለች። እና ኢየሩሳሌም ሰላማዊት ሀገር ናት ብለህ ወንድሞቼ እናቶቼ፣ ጌታ እግዚአብሔር ምስክር፣ በዚህ ዘመኔ የእስራኤልን ከደቡብ እስከ ሰሜን ከምስራቅ እስከ ምዕራብ በጂኦግራፊ እንደዚህ ቪዲዮ ላይ ቁጭ ብዬ ያላየሁት ቦታ የለም፣ underground ካልሆነ በስተቀር የትኛውንም ቦታ በል መጽሐፍ ላይ ስማቸውን እየፈለኩ type እያደረኩ የድሮ ስማቸው በአሁኑ ማን ይባላል እያልኩ type እያደረኩ አንዳንዱ አለ በድሮ ስማቸው፣ አንዳንዱ ተቀይሮልሃል። የመሬት ይገባኛል የሚያደርጉት ነገር እስራኤላውያኖች አባቶቻችን ሀገር ነው እናርሳለን ብለው አታርሱም። እርሻ ላይ ያለ ድብድብ ብታዩት ወንድሞች ነው ድብድቡ እንደዚህ ዝም ብሎ ቀላል እንዳይመስልህ የጥይት ሁሉ ማለት ነው። እናችን ሀገር ነው ኢየሩሳሌም የምትባል ሀገር አለች ብለው ያኔ የሰላም ሀገር ብለው ሲሉን የነበረው እንደዚህ ብሎ በማለት ምን አሉን? ከዛ ወገኖቼ አመት ስለሰራችሁ አይደለም፣ ወሩን ሁሉ ስላረሳችሁ አይደለም። እመቤቴ ለበረከት ካረገችው የአንድ ቀኑንም አዝዕርት እንደዚህ ባርኮ መድኃኔዓለም እንዲህ ባርኮ በአንድ ቀን መናን ያበላ መና ያደርግላችኋል እያሉን ቄሶቹ አጃጃሉ ነው ብዬ የምለው ነኝ። ወደ መጨረሻው አካባቢ እኔ ለወጣ ስል ከገጠር ለወጣ ስል አባቴ ሁለተኛ አንድ ቄስ መሬቴ ላይ ይደርስና ደሙን ደመ ከልብ ነው የማደርገው አለ አባቴ። የኔ አባት ኃይለኛ ነው አልኩ። እውነቴን ነው የምልህ። ወገብ አገዳውን ቆርጬ ይህን ቄስ አጋድመዋለሁ ነው ያለው። እርሻዬ ላይ አንድ ቄስ ይደርስና ብሎ ተናዶ ስለሚያውቁ አንድ የደረሰ የለም። ጠንበዝ ብሎ ሰክሮ መጥቶ ምን ሆነህ ነው ሰይፈ ሚካኤል በዚህ ቀን እንዴት እንዲህ ታደርጋለህ ብለው ይላሉ። አሁን ከተሜ እዚህ ብጠይቅ በሙሉ መቼ ነው የምታርሱት? መቼ ነው በአመት ስንት ቀን የሚታረሰው ብዬ ብል ማንም ምንም የሚያውቀው ነገር የለም። እዚህ ምንም የምታውቁት ነገር የለም። ስንት ቀን የግዝት በዓል የሚባለው በኦርቶዶክስ ቤተክርስቲያን? ምንም የሚታወቀው ነገር የለም። እኔ ለወንድሞቼ ነግራቸዋለሁ፣ ገበሬዎች ስለሆኑ ነግራቸዋለሁ። አሁን በግብ ጦር ከተማ ገብተዋል። አንድ ሰው እኛ መሬት ላይ ደርሶ በዚህ ቀን ያረስከውን ፍታ ብሎ ቢልህ ዞር በል ከእርሻችን ላይ ውጣ ብለህ ያን ቄስ ንገረው። ካልወጣ ግን በመጣበት መንገድ አናግረው ብያቸዋለሁ። ወንድሞቼ እግዚአብሔር ምስክሬ ነው። እስከ መቼ እነሱ በሰው ጫንቃ ላይ እየቀለዱ ይኖራሉ? ቅዱስ ጊዮርጊስ እህልህን ያጠፋብሃል ብሎ አለው። እስኪ ወንድ ነው ወንድ ነው። እስኪ ጊዮርጊስ የኛ እርሻ ላይ እስኪ በረዶ እሱ የያዝንም ማን ነው? ጊዮርጊስና ነው እኛ ቤት ላይ እንደዚህ ባለስልጣን ሆኖ በስላሴ አምሳል የተፈጠርን ትውልድ በራሳችን ጉልበት ጥረን ግረን ለምንበላው በ21 ማን በ23 እርሻ ስለምናርስ ጊዮርጊስ ብሎ ወንድሜ በስም እንዳለንም አናቀውም፣ እንዳለም አያቀንም። እኛም ጊዮርጊስ ተብሎ የተባለውን ሰውዬ አናቀውም። እውነቴን ነው የምልህ። አንድ አርመናዊ ወታደር ምናምን ነገር who cares about አይመለከተንም፣ አይመለከተንም። እኛ የመኖር ጉዳይ ነው የያዝነው። እንጀራ ቡዴና የመብላት ጉዳይ ነው። ያውም ሰው ቤት ልመና አልሄድንም። የራሳችንን እርሻ አርሰን ዘር እንዳንዘራ በ23 ጊዮርጊስ ነው ይሉናል። በ24 ተክለ ሃይማኖት ነው ይላል። በ25 መርቆሬዎስ ነው ይላል። ግጥም አድርጋ ከወር እስከ ወር ድረስ እና ልቅ እንደውም ይሄ በሬዲዮ በቴሌቪዥን ሁሉ ቢነገር በቲክቶክ ሁሉ ቢነገር የኢትዮጵያ ገበሬዎች፣ የጎጃም ገበሬዎች፣ የጎንደር ገበሬዎች፣ የትግራይ ገበሬዎች፣ የወሎ ገበሬዎች፣ የሸዋ ገበሬዎች፣ የኦሮሚያ ገበሬዎች በሙሉ ከደቡብ እስከ ሰሜን ከምስራቅ እስከ ምዕራብ 30ውን ቀን የማይሰራበት ቀን ነው የሚበዛው። ገበሬው በተለይ እንጨት እኮ የማንቆርጥበት እኮ በዓል አለ። እንጨት ደረቅ እንጨት የማንለቅምበት ውሃ የማይቀዳበት እየተባለ ካኑማችን ወንድሞች እናቶች፣ እዚህ ላይ እኔ ንቅናቄ ቢፈጠር ቀዳሚ ይሆናለሁ። ማለት ገበሬው ስራ ይስራ፣ በበዓል አያስፈራሩት፣ በግዝት አያስፈራሩት። እንዲህ አይነት ዘመን እንዲመጣ እጸልያለሁ። እንዲህ አይነት ዘመን እንዲመጣ ከሚሰሩት ጋር እሰራለሁ። እሺ ዜዶ መቀጠል እችላለሁ። Thank you።
ይቅርታ ኤርሚዬ፣ በስህተት ነው፣ ግን ሰላም ልበላችሁ ሁላችሁንም። ኤርሚሻዬ፣ ብራዊት፣ በለጠ፣ ቢኒ፣ ወንድም አለም፣ ሁለቱ ቢኒዎች፣ ዳጊ፣ ጌርሳም፣ ፋሲል፣ እታችም ያላችሁ ሰላም ብያለሁ። በስህተት ነው አንድ ቁጥር የጻፍኩት። ተባረኩልኝ።
እሺ thank you። Okay እሺ ቀጥሉ። እሺ እህትየው ቀጥሉ።
እሺ ኤርሚ፣ አይ ጸደኒ የምትባይ እህታችን ካለሽ እባክሽን ዮኒ ከፍቷል አሁን እና በጣም ቀለል ይላል። እሱን ብትጠይቂው ዮኒ ከፍቷል ብለው ይጽፉ ነበር እታች እና check ሳደርገውም እውነትም ከፍቷል እና ሂጂና ጠይቂው። በተረፈ ደስ የሚል ነበረ ኤርሚዬ፣ ብዙ እየሳኩ ነበር የምሰማው እና ጌታ ዘመንህን ይባርክ። እሺ ሌላ ማን አዲስ የገባለ? ጋሽ በሌ እስኪ ሰላም በለን አንተ ደግሞ።
ሰላም ወገኖች፣ የጌታ ሰላምና ጸጋ ይብዛላችሁ። ኤርሚ መቼም እያሳቀኝ ነው። ብዙ ጊዜ የተኮረኮርኩ ያህል ነው የምስቀው። እውነት ነው። እኔ ቢያንስ ከ10 ዓመት ያላነሰ ጊዜ ጽፌ ያለውኝ የፌስቡክ page 3000 ምናምን ጓደኞች ነበሩኝ። አሁን ወስደውታል። የወፍ ምናምን ምስል ያለው ብዙ ጊዜ ጽፋለሁ። ግብፅ ለራሷ ጥቅም ነው እንደዚህ አይነት በዓላት ለ30 ቀን 40 በዓል የሰጠችውና ዝም ብላ እያሞኘችን ነው ብዬ ስጮህ ነው የከረምኩት። ኤርሚ በደንብ አስተውሎታል ለማለት ነው። ሰላማችሁ ይብዛ። ከመጀመሪያ ጀምሮ እየሰማሁ ነው። ድንቅ የሆነ ምክክር ነው። በእግዚአብሔር መዝገብ የሚጻፍ ነው። የምትነጋገሩት ነገር ሁሉ በደንብ አስፈላጊና እውነተኛ ቁም ነገር ነው። ጌታ ጸጋውን ያብዛላችሁ። እታች ወርጄ tap tap እያደረግኩ አደምጣለሁ። Thank you።
እሺ thank you ወንድሜ ተባረክ።
እሺ ኤርሚ ቀጥል።
ጸጋ ይብዛል ወንድማችን በሌ። Okay እሺ፣ ይህን ብለን ካልን I think ኢትዮጵያና አፍሪካ ያላችሁ መተኛት ትችላላችሁ። አሜሪካም ያላችሁ ጊዜ መውሰድ አለባችሁ አይመስላችሁም ወገኖች?